ለፋሽስቱ አብይ አህመድ በከዳሚነት ያደረው የብልጽግና ካድሬ በአማራ ፋኖ ትግል በፍርሃት እየተርበደበደ ነው። በሀቀኛ ህዝባዊ ስሜት ላይ የቆመው የአማራ ፋኖ እያደረገ ያለው የነፍጥ ትግል በብርሃኑ ጁላ የሚመራውን በስመ መከላከያ የሚነግደውን የመንደር ወንበዴ በየጋራ ሸንተረሩ እያሳደደ ገርፎ እንዲመናመን አድርጎታል። በአማራ ህዝብ ዘንድ የተሟላ ድጋፍና ተሳትፎ ያለው ይህ ትግል የብርሃኑ ጁላና አበባው ታደሰ የውሸት ምላሶች እስኪቀሩ ከተራ ወታደር እስከ አዛዥ ጄኔራል በአፈሙዝ እየቀነደሸ አጋርሟቸዋል። የተካሄዱ ያሉ ውጊያዎች የቀጠሉ ሲሆን የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታ ሰው አስረስ ብርጌድ ታላቅ ጀብድ ፈጽመዋል። ከወሎ ወደ ጎጃም የሚያስኬደው ጥቁር አስፓልት ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለው ታዳጊ ከተማ ውስጥ የተቆፈረው አይነኬ የተባለው ምሽግ ተሰብሯል። መረጃውን ይዘነዋል። እንዲሁም መንግስት ነኝ ባዩ ብልጽግና መከላከያ ተብዬው አድማ ብተና ሚሊሻና ፖሊሱን በፈለገው መንገድ ቢያሰልፍም ጉና ክፍለ ጦር መግጠም ከተራራ ጋር መጋጨት ሆኖበታል። ከሰሞኑ ድል የራቀው ብልጽግና በትናንትናው ዕለት ይህ ቡድን ዝርክርኩ ወጥቶ ውሏል። መረጃውን ስለያዝነው ታደምጡታላችሁ። እንዲሁም የአማራ ፋኖ በጎጃም የ24 ሰዓት አበይት ሁነቶችን የግንባር መረጃዎችን አጠናክረን ይዘናቸዋል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ ያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ቀዳሚ ወዳደረግነው መረጃችን እናልፋለን። የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታ ሰው አስረስ ብርጌድ ታላቅ ጀብድ ፈጸመ። ከወሎ ወደ ጎጃም የሚያስኬደው ጥቁር አስፓልት ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለው ታዳጊ ከተማ ውስጥ የተቆፈረው አይነኬ የተባለው ምሽግ ተሰብሯል። ዛሬ ሌሊት ማለትም ሰኔ 20 ለሐምሌ 1 ሌሊት በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያ በተለምዶ መቅደላ ተብላ የምትጠራ ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታ ሰው አስረስ ብርጌድ ከሌሊቱ 6 ሰዓት ከ45 ጀምሮ እስከ ሌሊቱ 9 ሰዓት ከ25 ድረስ ባካሄደው ፈጣን የማጥቃት ውጊያ የአብይ ጥምር ጦር ሲጠቀምበት የነበረ አደገኛ ምሽግ ተሰብረዋል። ሞታይ ፈሪዎቹ የመካነ ሰላም ጀግኖች በድቅድቅ ጨለማ ሰርገው በመግባት ጠላትን በታትነው ቁጥሩንም ቀንሰውታል። መቅደላ ታዳጊ ከተማ አጠገብ የሚገኝ ትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን እየላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረው ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ተዋ ታዳጊ ከተማ ሊፈረጥጥ ችሏል። ወደ ተዋ ታዳጊ ከተማ ከፈረጠጡት በተጨማሪ በርካታ አስክሬንና ቁስለኛ በተሽከርካሪ አስጭነው ወደ መካነ ሰላም ከተማ ተጉዘዋል። ጉዳት የደረሰባቸውን መካነ ሰላም ጄኔራል ሆስፒታል አስገብተው በድናቸውን ደግሞ ከመካነ ሰላሙ ጊዜያዊ ካምፕ በስተጀርባ እንደ ልማዳቸው አፈር አልብሰዋል። ከትናንት በስቲያ በመቅደላ አቅራቢያ 017 እና 19 ቀበሌዎች ውስጥ ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮች መሳሪያና ከአንዱ ደግሞ 10 ሺህ ብር የዘረፈው ጥምር ጦር በብርሃን ፍጥነት ቅጣቱን ተቀብሎ የነፍስ ዋጋ ከፍሏል። ከትናንት በስቲያ ሌሊት የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን ዘራፊዎች ዋና ዓላማ ያደረጉት የፋኖን መልካም ስምና ዝናን በማጉደፍ ከህዝብ መነጠል እንደሆነ በትናንቱ መግለጫችን ማሳወቃችን ይታወሳል ብለዋል። በመግለጫው ዘራፊዎች ላይ እርምጃ እንደምንወስድ ቃል መግባታችን አይዘነጋም። በቃላችን መሰረት ዛሬ ሌሊት ድንገተኛና ፈጣን እርምጃ ወስደናል። ለቃላችን ታምነን ለህዝባችን ሞተን አማራን ህልውና ማድረግ ከቤታችን የወጣንበት ቅዱስ ዓላማ ነው ብለዋል። በሌሊቱ ፈጣን ኦፕሬሽን የጥምር ጦሩ አባላቱ ከምሽጋቸው ሲነቀሉ ምን ያክል ሞትና ጉዳት እንደተደረጉ ለማወቅ የጨለማ ሁኔታ ባያስችልም ከሌሎች ምንጮች እንደሰማነው እስከ ወዲያኛው የተሸኙና ጉዳት የደረሰባቸው እንዳሉ ለማረጋገጥ ችለናል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርጓል። ይህ በእንዲህ እንዳለም መንግስት ነኝ ባዩ ብልጽግና መከላከያ ተብዬው አድማ ብተና ሚሊሻና ፖሊሱን በፈለገው መንገድ ቢያሰልፍም ጉና ክፍለ ጦርን መግጠም ከተራራ ጋር መጋጨት ሆኖበታል። ከሰሞኑ ድል የራቀው ብልጽግና በትናንትናው ዕለት ይህ ቡድን ዝርክርኩ ወጥቶ ውሏል። እስቴ ወረዳ ምክሬ ሀና ቀበሌ ላይ የፖሊስ መሬት ለማረስ የአካባቢውን ገበሬ በማስገደድ በሚያሳርሱበት ሰዓት እስቴ ዴንሳ ብርጌድ ከሀገረ ቢዘን ብርጌድ ጋር በመናበብ ባደረጉት የደፈጣ ጥቃት የብልጽግና ወንበር ጠባቂ ሙትና ቁስለኛ አድርገው አንገቱን አስደፍተው መልሰውታል። ሞት የማይሰለቸው የብልጽግና ወንበር ጠባቂ ሙትና ቁስለኛውን ሲለቅም ሲቀብር ውሏል። የይስሙላው ጥምር ኃይል በየቀኑ እንደ ቅጠል መርገፉን ቀጥሏል። ከአቅም በታች መሆኑን የተረዳው ብልጽግና መሸነፉን በይፋ ላለማመን ንጹሐንን በአሰቃቂ ሁኔታ መግደልና ለማሸማቀቅ እየሞከረ መሆኑን ህዝብ ያውቃል ይረዳልም። ወደ ጎጃም ስናቀናም አንደኛ ክፍለ ጦር አድማ ተራራ ላይ መብረቃዊ ጥቃት ፈጽሞ አድረዋል። የሻለቃ አንሙት የያዛቸው ብርጌድ ይልማና ዴንሳ ወረዳ አዳማ ተራራ ላይ በተወርዋሪ ኃይል አማካኝነት እሁድ ሌሊት 6 ሰዓት ወደ ጠላት ምሽግ ሰርጎ በመግባት መብረቃዊ ጥቃት ፈጽመዋል። በጥቃቱ የተደናበረው ጠላት እርስ በርስ በመታኮስ ሙትና ቁስለኛ ሆነዋል። ሳሙኤል አወቅ 9ኛ ክፍለ ጦር ሻለቃ መሪውን ጨምሮ ብዛት ያለው የአገዛዙ ኃይል እስከ ወዲያኛው ተሸኝቷል። ከዚህ ቀደም ታህሳስ 25 2017 ከፍተኛ ትንቅንቅ በማድረግ ጠላት በሶስት አቅጣጫ ከቦ ምሽጎችን የተቆጣጠረ አረመኔው ላይ ከፍተኛ የሰውና የቁስ ኪሳራ ያደረሰበት መሆኑም ይታወቃል። አለኝ የሚለው የሚተማመንበት የተፈጥሮ ምሽግ ያለው ወደ የትኛውም አቅጣጫ በመንቀሳቀስ አጠቃበታለሁ ብሎ የሚያስብበትና ከፍተኛ የወታደር ክምችት ያለው ቦታ ነው። ለበርካታ ጊዜ ኃይሉን ያጣበትና የተቀጠቀጠበት ቢሆንም ካለው ወታደራዊ ስትራቴጂክ አቀማመጥ የተሻለና መልቀቅ የማይፈልገው ቢሆንም ዛሬ በሌሊት ተርብ የሆኑት የአባይ ሸለቆ ብርጌድ ዘመቻና ሻለቃ 3 1 ሻምበል በመሆን ከሌሊቱ 8 ሰዓት ጀምሮ የጠላትን ምሽግ ከበው ያደሩና ንጋት ላይ ከ11 ሰዓት ተኩል እስከ 2 ሰዓት ድረስ ከፍተኛ የሆነ ትንቅንቅ የተደረገበት ከ10 ጊዜ በላይ ሞርተሮችን የወረወረና ከጎንቻ ወረዳ ተጨማሪ ኃይል ቢያመጣም ሁሌም ለጠላት የማይበገሩት የህዝብ ልጆች ጠላትን አጭደውት አርፍደዋል። በአገዛዙ ላይ የደረሰው ኪሳራ 23 የአገዛዙ ሰራዊት እስከ ወዲያኛው የተሸኘ ሲሆን 8 ጉዳት ሲሆን ሁለቱ ኮማ የገቡ ናቸው። ሁለት የተማረከ ክላሽ፣ አንድ ሻምበል መሪ፣ ያልታወቁ አመራሮች ወደ ላይኛው ተሸኝተዋል። መረጃችን አሁንም የቀጠለ ሲሆን የአገዛዙ ኃይል በማዕከላዊ ጎንደር ዞን ገደብዬ ንጹሐንን እየረሸነ ነው። በማዕከላዊ ጎንደር ዞን ገደብዬ የአማራ ፋኖ ብሔራዊ ኃይል አባላት በአካባቢው በሰፈሩ የአገዛዙ ዙፋን ጠባቂዎች ላይ ጥቃት ከፈጸሙ በኋላ በምላሹ የአገዛዙ ጦር ትናንት ማምሻውን የከተማው ነዋሪ ላይ ጥቃት እያደረሱ መሆኑ ታውቋል። የአካባቢው ምንጮችና ከገደብዬ ከተማ ነዋሪዎች እንደጠቆሙን አብዛኞቹ ከህፃን ጀምሮ እስከ 80 ዓመት ሽማግሌ ንጹሐን ዛሬ ማምሻውን በከተማው ተገድለዋል። ከፋኖ ጋር ምንም ንክኪ የሌላቸው የ80 ዓመት ሽማግሌን ጨምሮ አምስት ሰዎች አንድ ቦታ ላይ ተገድለዋል። ከቤታቸው እየተጎተቱ ወጥተው ተረሽነዋል በማለት አንድ የከተማው ነዋሪ ተናግረው ተጨማሪ ነዋሪዎች በሌሎች የከተማ አካባቢዎች እንደተገደሉ ጠቁመዋል። አሁንም ሰው ከፍተኛ ፍርሃት ውስጥ ነው ያለው። እባካችሁ አግዙን። ፋኖ ገብቶ መከላከያውን መትቶ ወጣ፣ ወታደሮች ደግሞ ንጹሐን ሰውን ከቤት እያስወጡ መቱ በማለት ሌላ የከተማው ነዋሪ ተናግረዋል። ከአካባቢው በደረሰን መረጃ መሰረት እስካሁን ድረስ ቁጥሩ በውል ያልታወቀ ንጹሐን ስለመረሸናቸው ገልጸው ግድያው ይህ መረጃ እስከተጠናቀረበት ሰዓት ድረስ መቀጠሉ ጠቁመው የሟቾች ቁጥር ከ25 እንደሚበልጥ ተገልጿል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ሁቲዎች የእስራኤል ጥቃት እስኪያበቃ ድረስ ጋዛን መደገፍ እንደሚቀጥሉ አስታወቁ። አንድ ከፍተኛ የሁቲ ባለስልጣን ቡድኑ ለፍልስጤማውያን ያለውን ድጋፍ በቁርጠኝነት አረጋግጠዋል። ጋዛን ለመደገፍ የሚደረገው እንቅስቃሴ እስራኤላውያን ጥቃት እስኪያቆሙና ከበባ እስኪያነሱ ድረስ አይቆምም ብለዋል። እሁድ ዕለት የመን ላይ መገኛውን ያደረገው ቡድኑ በእስራኤል ቤንጎሪያን አውሮፕላን ማረፊያ ላይ ባላስቲክ ሚሳኤል መተኮሱን አስታውቋል። ይህንን ተከትሎ የእስራኤል ጦር በቀይ ባህር ዳርቻ የሚገኙት የሆዴዳ፣ ራስ ኢሳና አሳሊፍ ወደቦች እንዲሁም ራስ ካትብ የኃይል ማመንጫ ኢላማ አድርጓል። በጋላክሲ ሊደር መርከብ ላይ የራዳር ሲስተም በሁቲዎች ተይዞ ቀሪው በሆዴይዳ ወደብ ላይ እንዳለም ተነግሯል። ሰነአን እንዲሁም የምዕራብና ሰሜናዊ የየመን ሰፊ ክፍል የተቆጣጠሩት ሁቲዎች ከህዳር 2023 ጀምሮ በእስራኤል ላይ የሚሳኤልና የሰው አልባ አውሮፕላኖች ጥቃት ሲፈጽሙ የቆዩ ሲሆን የዚህ ምክንያት ደግሞ እስራኤል በጋዛ ላይ የጀመረችው ጦርነት ነው። በሌላ በኩል ትራምፕ የጋዛን የተኩስ አቁም ስምምነት እንዲደረስ ግፊት በሚያደርጉበት በዚህ ወቅት ኔታንያሁ አሜሪካን እየጎበኙ ነው። ከ21 ወራት ጦርነት በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን ሲገናኙ አዲስ የጋዛ የተኩስ አቁም ስምምነት እንደሚኖር ያለው ተስፋ እየጨመረ ነው። ትራምፕ ቀደም ሲል ለጋዜጠኞች እንደተናገሩት ግጭቱን ለማስቆም ከኔታንያሁ ጋር በጣም ጽኑ እምነት እንዳላቸውና በዚህ ሳምንት ስምምነት ይኖራል ብለው እንደሚያስቡ ተናግረዋል። አንጋፋው የእስራኤል ጠቅላይ ሚኒስትር አውሮፕላን ከመሳፈራቸው በፊት የተነጋገርነውን ስምምነት ለማሳካት በተስማማንበት ሁኔታ እየሰራን ነው ብለዋል። ከፕሬዚዳንት ትራምፕ ጋር ያለው ውይይት ሁላችንም ተስፋ የምናደርገው ይህንን ውጤት ለማስቀጠል እንደሚረዳ አምናለሁ። አሜሪካ ባቀረበችው የ60 ቀናት የተኩስ አቁምና የታጋቾችን የመልቀቅ ስምምነት ላይ በእስራኤልና በሐማስ መካከል የተደረገ ቀጥተኛ ያልሆነ ውይይት እሁድ ማምሻውን በኳታር ተደርጓል። ነገር ግን ስምምነቱ እንዳይደረስ በተከታታይ የቆዩ ቁልፍ ልዩነቶች መወጣት ይቻል እንደሆነ ግልጽ አይደለም። በእስራኤል የዕለት ተዕለት የቦምብ ድብደባ በቀጠለው በከፋ ሁኔታ ውስጥ የሚኖሩ ፍልስጤማውያንና አሁንም በሐማስ ቁጥጥር ስር ያሉ የእስራኤል ታጋች ቤተሰቦች ዘንድ ተስፋ ብቻ እየገለጹ ይገኛል። ትራምፕ ወደ ስልጣን ከተመለሱ 6 ወራት እየተቃረበ ባለበት በዚህ ወቅት ኔታንያሁ ለሶስተኛ ጊዜ ዋይት ሀውስን እየጎበኙ ነው። ነገር ግን ዩናይትድ ስቴትስ የእስራኤል የኢራን የኒውክሌር ጣቢያ ላይ ጥቃት ከሰነዘረች በኋላ በእስራኤልና በኢራን መካከል የተኩስ አቁም ስምምነት መደረሱን ተከትሎ መሪዎች ለመጀመሪያ ጊዜ ይገናኛሉ። በቅርቡ የተካሄደው የ12 ቀን የእስራኤል ኢራን ግጭት የተኩስ አቁም የጋዛን ጦርነት ለማስቆም የበለጠ ምቹ ሁኔታዎች መፈጠሩ ተመላክተዋል። ለወራት ዝቅተኛ ተወዳጅነት ደረጃ የተሰጣቸው የእስራኤል ጠቅላይ ሚኒስተር በኢራን ላይ በከፈቱት ጥቃት ሰፊ ህዝባዊ ድጋፍ ተሰጥቷቸዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ጥንቅሮች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።